አንዴ አንዴማ ቆይ አንዴ ተረጋጋ please። ቆይ ተረጋጋ።
እናቴ ላንተ ለኢትዮጵያ መንግስት baby making machine ነች ወይ?
ቆይ አንዴ፣ ቆይ አንዴ ተረጋጉ። ምንድን ነው ችግር? እኮ ይመልሳሉ እሳቸው ይመልሱና ካልመለስ እኔ ጠየቅኩት።
ልጨርሳል ያልጨረስኩም እኮ። Ethiopia is not a nation.
ከኢትዮጵያዊነት ውረድ ስትለኝ እሺ ብዬ ወረድኩልህ። ወዛደራዊ ወዛደር ነኝ ስልህ አይደለህም፣ ከዛም ወረድኩልህ። አሁን እኮ የምትለኝ ያለው ልሰንጥቅህ።
ተይደማም ተይደማም ኧረ እንደምን አለሽ? ብርቱ ሰልፍ ላይ ነው ሰው በምድር ላይ ይወጣል ይወርዳል ለመኖር ስናይ በአቅም ላይ እና ታች ማይደራረስ የላይኛው አዝኖ ታች ላለው ይድረስ። አረ እንደምን አለሽ ተይደማም ተይደማም አይ ነነነ ዘመዴ እንዴት ነሽ? ተይደማም ተይደማም ኧረ እንደምን አለሽ? በመስገብገብ ቢሆን በመስገብገብ ቢሆን ራስ በመውደድ ስንቱ አልፎለት ነበር ቢከበር በግድ። እሞታለሁ ኃይል አይጠግብ ቢያረጅ በቃኝ ብሎ አያውቅም ሰው ልጨምር እጅ በቃኝ ብሎ አያውቅም ልጨምር ነው እጅ። ኧረ እንደምን አለሽ? አንዳንዱ ዳስፖራ የዘንድሮ ዳስፖራ አንዳንዱ ዳስፖራ የሽምብራ ለምለም ተኪሱ ሲገቡ 5 ሳንቲም የለም። ባደጉት ሀገሮች በስልጣኔያቸው ብዙ ነገር አለ የሚኮረጅባቸው። ለእኛ የሚበጀን ለሀገር የሚጠቅም ነድፎ ካላመጣ ለሀገር የሚበጀን ነድፎ ካላመጣ ኮርጆ ካልመጣ ባዶ ላፕቶፕና ሱስ ይዞ እንዳይመጣ። ተይደማም ተይደማም ኧረ እንደምን አለሽ?
ተቀበል ተቀበል፣ አይዞህ ተቀበል። የጊታሩ ንጉስ፣
የጊታሩ ንጉሥ
የሐሳቡ ጀግና፣
የሀሳቡ ጀግና
ጨካኝ ሞት ወሰደው ግዴታ ነውና፣
ጨካኝ ሞት ወሰደው ግዴታ ነውና
የሐሳቡ ልቀት መንፈስ የሞላበት
የሀሳቡ ልቀት መንፈስ የሞላበት
ያ ኤልያስ መልካ
ኤልያስ መልካ
ሄደ አገር ትቶ ከማይቀርበት።
ሄደ አገር ትቶ ታማይቀርበት ከማይቀርበት
የሐሳብ ሰው ሲሞት
በሀሳብ ሰው ሲሞት
ለሀገር ያስፈራል፣
ለሀገር ያስፈራል።
በጉልበት የሚያምን ጥይት ይተኩሳል።
በጉልበት የሚያምን ጥይት ይተኩሳል።
ሐዘናችን ለሱ ሞቱ ያሳዝናል።
ሐዘናችን ለሱ ሙቶ ያሳዝናል።
6000 ማይል ነው ተጉዤ እዚህ የመጣሁት። የመጣሁበት ዋናው ትልቁ ምክንያት ምንድን ነው? ማንነቴ ፈተና ውስጥ ስለገባ ነው። ኢትዮጵያ ስወጣ በደርግ ጊዜ ነው የወጣሁት እና እኔ ማውቀው ማንነት በዛን ጊዜ ኢትዮጵያዊነት፣ ከዛ ደግሞ ወረድ ሲል ወዛደራዊነት ብቻ ነበር የማውቀው። እና በጣም በልጅነቴ ነው የወጣሁት። High school ም ዩኒቨርሲቲም ሁሉም እዛ ነበር የሄድኩት። እና ከዛ በኋላ ወደ ኢትዮጵያ ተመልሼ መጣሁና ቀበሌ መታወቂያ ለማውጣት ሄድኩ። ከዛ ቀበሌ መታወቂያ ለማውጣት በሚሄድበት ጊዜ ማነ አለኝ። ኢትዮጵያዊ ነኝ አልኩት። አይ እሱማ ዜግነትህ ነው፣ እኔ ማወቅ የምፈልገው ማንነትህን ነው አለኝ። እሱን እንዴት ነው ማውቀው አልኩት። የት ነው የተወለድከው አለኝ። የትውልድ ቦታዬን ስነግረው እኔ happens to be አስመራ ነው የተወለድኩት። አስመራ ስለው ምን ልታረግ እዚህ መጣ አለኝ። ቆይ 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 ቆይ፣ እኔ ስወለድ አስመራም ኢትዮጵያ ነበረች እና በዛ ነው ወይ የምታስበኝ አልኩት። ተው ያንተን ትውልድ ቦታ፣ አባቴ የት ነው የተወለደው አለኝ። ይሄ እናቴ ሳያገባትም ወይ ስለው no፣ እናትህ የሚያገባት ነገር የለም፣ በአባትህ ነው ማንነት የሚገለጸው አለኝ። እናቴ ለአንተ ለኢትዮጵያ መንግስት baby making machine ነች ወይ አልኩት። የፋብሪካ ነች ወይ?
የልጅ መፈልፈያ ፋብሪካ ማሽን ናቸው ወይ?
ማሽን ናቸው ወይ? የልጅ መፈልፈያ ማሽን ናቸው አልኩት። እንደዚህ የሚል አመለካከት መንግስትም የለውም እኔም የለኝም። አሁን ከአንድ ደቂቃ በፊት እኮ አያገባትም በማንነት ብሎኝ ብለኸኛል። እኔ ያገባታል ነው የምለው እና ለምንድን ነው እናቴን የትውልድ ቦታ የማትጠይቀኝ አልኩት። ከኢትዮጵያዊነት ውረድ ስትለኝ እሺ ብዬ ወረድኩልህ። ወዛደራዊ ወዛደር ነኝ ስልህ አይደለህም፣ ከዛም ወረድኩልህ። አሁን እኮ የምትለኝ ያለው ልሰንጥቅህ፣ ተሰንጥቄ በአባት ወገን እናቴ ሌላ ቋንቋ ነው የምትናገረው፣ አባቴ ሌላ ቋንቋ ነው የሚናገረው አልኩት። እና እሱን የሚያሳይ አለ ወይ ዶሴ ውስጥ እሱን የሚያሳይ ምንድን ነው የሚባለው አለኝ። ውህድ ማንነት ይባላል። እና እሱን የሚያሳይ ዶሴ እስኪ ያሳየኝ አልኩት። አይ የእኛ ዶሴ እሱን አያሳይም አለኝ። Okay እንግዲህ ነገር በምሳሌ ጠጅ በብርሌ እንደሚባለው እንደዚህ በአባባል አለ አልኩት። አንድ ሰው የመኪና ቁልፍ ጠፍቶበት የመኪና ቁልፉ እንዲፈልግ በ sociology book የተማርኩት ነው። ፈረንሳይ ውስጥ ነው happen ያደረገው። ከዛ ይፈልጋል። ፖሊስ መጣና ምንድን ነው የምታደርገው ሲለው ቁልፌን እየፈለግኩ ነው የመኪናውን ቁልፍ አለው። የቱ ጋር ነው የጠፋብህ ሲለው እዛ ጋር ነው አለው። ታዲያ እዚህ ምን ታደርጋለህ ሲለው እዚህ ነዋ መብራቱ ያለው አለ። እና ዶሴው ስላለ ብቻ የኢትዮጵያ መንግስት ስላለ ብቻ እዛ ጋር ፈልግ ነው የሚለኝ ያሉት። እኔ እኮ የጠፋሁት እዛ ጋር ነው፣ እዛ ጋር ነው የጠፋሁትና ራሴን መፈለግ እፈልጋለሁ አልኩት። ይሄ ነገር በጣም ይከነክነኝ ስለነበረ I walked away፣ ያንተን ID ም አልፈልግም ብዬ I walked away። ከ7 ዓመት በኋላ PhD በሱ ላይ ለመስራት ወደ ኢትዮጵያ መጣሁ። ውህድ ማንነት በሚባለው ላይ ለመስራት የህገ መንግስቱ ትልቁ ክፍተት ምንድን ነው? ውህድ ማንነት ያላቸውን ሰዎች completely delete አድርጓል። በቃ completely exist እንደማናደርግ ይህንን ለማወቅ እስኪ በዛን ጊዜ ይህንን ካረቀቁት ሰዎች ውስጥ የተወሰኑትን ልፈልግ ብዬ አነጋገርኩ። የተወሰኑትን በዛን ጊዜ ነበሩ። እንደው አንድ ጥያቄ ብቻ ነው የምጠይቃችሁ አልኩ። ለመሆኑ የዛን ጊዜ ይሄን ነገር ስታረቁት የት ነበራችሁ? Obviously ኤርትራ በረሃ ውስጥ መልስ የተሰጠኝ። አሃ፣ እዛ በረሃ ውስጥ እያላችሁ እንዳው ውህድ ማንነት ያላቸው የሚባሉ ሰዎች አይምሯችሁን cross አድርጎታል? እናቶቻችን የት ይሄዳሉ የሚል ነገር አይምሯችሁን cross አድርጎታል? No፣ የዛም ጊዜ አላደረገውም። ላለፈው 27 ዓመት አላደረገውም የተሰጠኝ መልስ። እና አሁን ይሄ ጉዳይ እንዴት ነው የሚታየው ነው? እንዴት ነው የሚታየው? ውህድ ማንነት ያላቸው ሰዎች የት ነው የሚደርሱት? ክፍተቱ እዛ ላይ ነው። የህገ መንግስቱ ክፍተቱ እዛ ላይ ነው። በሌላ በኩል ደግሞ ይሄ ቋንቋ የአንድን ሰው መግለጫ ነው በሚባለው ይህንን ወስጄ እንደ as an idea ወሰድኩና African American ኖችን ወሰድኩና investigate ለማድረግ ሄድኩኝ። African American ኖችን አሜሪካን ውስጥ ማለት ነው። እና ቋንቋ በሚባለው አሁን እነዚህ ሰዎች እንዴት ነው define የሚደረግ? ብሔረ English ሊባሉ ነው ወይ አልኩኝ። እንግሊዘኛ ብቻ ነው የሚናገሩት። ብሔረ English ሊባሉ ነው ወይ ጠየኳቸው። ተዞሬ I did survey በየቦታው ብሔረ English አይደለንም አሉኝ። ከየት ነው የመጣችሁት? Somewhere ነው West Africa፣ Central Africa ምናምን። አሁን ይህ ማለት እኮ አልኩኝ ያ እዛ ጋር ያለው ጠረጴዛ እንጨቱ once upon time was ዛፍ ነበረ። ከዛፍነቱ ተነቅሎ processed ሆኖ ጠረጴዛ ተብሎ ተቀመጠ። አሁን እኔ African American ኖችን ምላችሁ ያለሁት ማለት ነው እናንተ once upon time ከካሜሮን አካባቢ የሆነ tribe ነበርክ፣ ወደዛ ሂድ ማለት ይሄን ጠረጴዛ ተመልሰህ ዛፍ ሁን ማለት ነው። ኢትዮጵያ ላይ የሚደረገው ነገር ያለው ይሄ ነው። Basic በእኔ ላይ አሁን የሚደረገው ያለው እኔ as an Ethiopian identify በማድረግበት ጊዜ no, no, no ነቅዬ እኔ እንደገና ወደዛ መልሳለሁ እንዴ ብሎ ነው ጠረጴዛው ዛፍ ሊሆን የሚችለው። እና የኢትዮጵያ ችግር ይሄ ነው። ጠረጴዛ ነው፣ process ሆኗል። ኢትዮጵያ በሚባል ሂደት ነው። ቅድም ማንነት ሲገለጽ ሰምታችሁኝ እንደሆነ ሂደት ነው። Time, space and condition የሰራው፣ time space ን belonging condition ያደረገው ሂደት ነው ብዬ ነበር። ያ ሂደት ነው ይህን ጠረጴዛ ያደረገው ከዛፍነት አውጥቶ። ያ ሂደት እኔን 80% እድሜን በካናዳ እንዳሳልፍ አድርጎኛል። አሁን የተለየ አመለካከት ነው ያለ እና
ቆይ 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 ቆይ፣ ጨርስ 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 ጨርስ፣ ቆይ ጨርስ።
ይሄን መጨረሻ እሺ መጨረሻው
እመጣለሁ እመጣለሁ እመጣለሁ። ጨርስ ጨርስ
እና ይሄን
ጨርስ፣ ይጨርስ እንጂ ተረጋጋ።
እና
ጨርስ። አዎ አጨብጭብ ያለው ሁሉ ችግር የለውም ግን እሰጥሃለሁ እድል።
እሺ እኔ እንግዲህ ይህንን በሚመለከት ነው ለማጥናት የመጣሁት። ምክንያቱም it's a healing process. I was told፣ የተነገረኝ ምንድን ነው፣ አንተም exist አታደርግም፣ እናትህም exist አታደርግም። ይሄን ነው የተነገረኝ። አሁን ያለው reality this is it። እና ይሄ ነው እውነታው፣ ይሄ ነው በቃ።
እውነታው ይሄ ነው ነው። ከዛ ለኦቦ ቀጀላ ቆይ።